አሁን የምነግራችሁ መረጃ ብስራት ከ4 ዓመት በፊት የሰራው መረጃ ነበረ። ጉዳዩ እንዲህ ነው። ኢትዮጵያዊቷ እግር ኳስ ተጫዋች ወንድ ነሽ ቢሉኝም እኔ ግን ሴት ነኝ፣ መገለል ይቁም ስትል ተናግራለች። ለሐዋሳ ከተማ የምትጫወተው መሳይ ተመስገን በተያዘው የውድድር ዓመት የሴት ፕሪሚየር ሊግ ከኮከብ ግብ አግቢነት እየመራችም ትገኛለች። ጾታዋን በተመለከተ በርካቶች ጥያቄን ያነሳሉ። አንዳንዶችም ከፍተኛ የመገለል በደል እንደሚያደርሱባት ብስራት ካደረገው ቆይታ ጋር ተናግራም ነበረ። ተጫዋቿ በ2006 ዓመት ባህር ዳር ላይ ተዘጋጅቶ በነበረው የክልሉ ሻምፒዮን ጨዋታ ላይ በአንድ ጨዋታ አራት ግቦችንም ታስቆጥራለች። ይህ ግን መደነቅን አልነበረም ያመጣው፣ ይልቁኑ ይህ ተጫዋች ወንድ ነው፣ አብሮ ሊጫወት አይገባም የሚል ዘለፋና የደጋፊዎች ስድብ ከመቆጣጠር በላይ ስሜቴን የጎዳ ክስተት ነበር ስትል መሳይ ተመስገን ተናግራም ነበረ። በእንደዚህ አይነት ጫናና ወከባ የተነሳ ከ3 ዓመታት በላይ ከውድድር ራሷን እንድታገል አስገድዷታል። በድጋሚ ወደምትወደው ስፖርት እንድትመለስ አሰልጣኝ ዮሴፍ ገብረወልድ ትልቁን ድጋፍ እንዳደረግላትም ታነሳለች። እግር ኳስ ፌዴሬሽኑ በጠየቀው መሰረት ምርመራውን አከናውኖ በምርመራው ሴት መሆኗም ተረጋግጧል። ምንም እንኳን መሳይ በምርመራው ሴት መሆኗ ቢረጋገጥም በሜዳና ከሜዳ ውጪ ስሜቷን የሚጎዱ ዘለፋና መገለልም ደርሶባታል። የሰውነቴ አቋም እኔ ፈልጌ ያመጣሁት አይደለም። ፈጣሪ የሰው ልጅን ሲፈጥር በምክንያት ነው። ስለ እኔ ብዙ የሚያወሩ ሰዎች ግጭታቸው ከኔ ጋር ሳይሆን ከፈጣሪ ጋር ነው ስትልም ተናግራ ነበረ። መሳይ የማንቸስተር ዩናይትድ ደጋፊ መሆኗን የምትናገር ሲሆን ከውጭ የክርስቲያኖ ሮናልዶ አድናቂ ስትሆን ከሀገር ውስጥ ደግሞ የሽታዬ ሲሳይ አድናቂ እንደሆነች ከብስራት ጋር ከ4 ዓመት በፊት ከብስራት ጋር በነበራት ቆይታ ወቅት የገለጸች መሆኑን እናስታውሳለን።